ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ ተከስቻለሁኝ። በቤይሩት ያላችሁ እህቶቼ ወንድሞቼ እግዚአብሔር ከእናንተ ጋር ይሁን። ያው ከእናንተ ጋር ብቻ ሳይሆን ከእኛም ጋር ጦርነት አለ። በየደቂቃው እንግዲህ እየወጣን እየሮጥን እየተፈናጣጠርን ነው ያለን እና እንግዲህ እግዚአብሔር አምላክ ሁላችንም ይጠብቀን። ሀገራችን ኢትዮጵያም እግዚአብሔር አምላክ ይጠብቃትኝ። እንግዲህ በዓለም ሁሉ የመጣ ነው እና በአንድ አካባቢ ብቻ ሳይሆን ይሄ በሁሉም አካባቢ የመጣ ስለሆነ ይሄን ነገር አንድና አንድ እግዚአብሔር እጁንን ይዘርጋ ነው የምንል ማለት ነው። ዛሬ የመጣሁበትኝ አንድ መልእክት አለ ማለት ነው የተላከልኝ። ከተላከልኝ መልእክት ተነስቼ ለምን እኔ የምጠቀምበትን አላሳያቸውም፣ እንዴት እንዴት የምጠቀምስ ለምን አልነግራቸውም ብዬ ነው የመጣሁት ማለት ነው። ከዚህ ጋር አንዲት እህታችን ምን ብላለች መሰላችሁ? ምናልባት ፈቃደኛ ካልሆነች ብዬ ነው ስሟን ያልጠቀስኩት። እምነቴ ስለ ፀጉር ቅባቶችና ስለ ፀጉር አጠቃቀም በተደጋጋሚ ሰርተሻል። እኔ አረብ ሀገር ከመጣሁ አንስቼ የሰውነት ሳሙና ሻምፖ ሊስማማኝ አልቻለም። ሰውነቴን በምታጠብበት ሰዓት ያደርቅብኛል። ምክንያቱ ምንድን ነው? ቆዳዬ ያደርቀዋል በምታጠብበት ሰዓት ብላለች ማለት ነው። እንግዲህ አንዳንዳችን ቆዳችን የሚያደርቀው ቆዳችን ለቆዳችን የማይስማማ ነገር ምን እንደሆን ለማወቅ ምን እንደምታደርጉ ልነግራችሁ ነው ማለት ነው። አሁን እኔ ይሄን እንደምታዩትኝ ለአንድ ወር ነው የገዛው ማለት ነው። አንድ ወር ሙሉ ነው የምጠቀም ማለት ነው። አያችሁ፣ አንድ ወር እጠቀማለሁ። አንድ ነገር አንድ ወር ነው መጠቀም ያለባችሁ። አንድ ወር ሳትጠቀሙ አቋርጣችሁ ከተዋችሁት ምንም ሊሰራላችሁ አይችልም ማለት ነው። ምንም አይሰራም። Okay፣ ለምን እንዲወጣ ፈለግኩ ግን አልወጣማ። አያችሁ፣ አሁን እኔ የምጠቀመውን ላሳያችሁ ነው። ከዚህ ጋር እንደምታዩት ለአንድ ወር ነው የምገዛ። አያችሁ፣ ለአንድ ወር ለሰውነታችንም ለፀጉራችንም ተመሳሳይ የሆነ ነገር ነው የምገዛው ማለት ነው። እንግዲህ እየታያችሁ ከሆነ ምናልባት ቪዲዮ ላይ ታይ ሙሉን አላወጣውም ማለት ነው። እስኪ ወደኋላ ጎተት ላድርገዋ። ምናልባት እንደዚህ ከሆነ የሚታይ ከሆነ ይታያችኋል ብዬ አሁን አምናለሁ ማለት ነው። ምክንያቱም አያችሁ ይሄ ለአንድ ወር ነው እኔ የምገዛው ማለት ነው። ለፀጉራችንም ለሰውነታችንም ይሄ ነው እያያችሁት አይደል? ይኸውላችሁ እንግዲህ ይሄ ለአንድ ወር ነው የገዛሁት። አሁን እንግዲህ እንደምታዩት ከዚህ ጋር ለአንድ ወር የፀጉራችንም የሰውነታችንም የአንድ አይነት company ነው የምጠቀመው ማለት ነው። ለምሳሌ ይህንን ሳሳያችሁ ይሄ የሻወር መጠቀሚያ ነው ማለት ነው። ሻወር የምንጠቀምበት ልጆችም እኛም ማለት ነው። ይኸውላችሁ ይሄ apple ነው። ሁሉም አንድ አይነት ነው። ይሄ ደግሞ conditioner ነው። ፀጉራችን የምንታጠብበት conditioner ነው። አያችሁት አይደለ? ይሄ ደግሞ ሻምፖ ነው። Apple ነው። እንደምታዩት አንድ አይነት ማለት ነው። አንድ አይነት ይሄም ያው conditioner ነው ነግሬያችኋለሁ። አንድ ወር ሙሉ በአንድ አይነት ነው የምንጠቀመው ማለት ነው። እንደምታዩት conditioner ነው። እዚህ ጋር እንደምታዩት ይሄ ደግሞ ሳሙና ነው። ይሄም የ apple ነው። ይሄው ሻምፖ apple ሻምፖ ነው። Apple apple ያያችሁት ነው አይደል? Conditioner apple እና አንድ አይነት ነው እኛ የምንጠቀመው ማለት ነው። Apple የሻወር ቤት የሰውነት ሳሙና ማለት ነው። እና አሁን እኔ ይሄ ነገር ባይስማማኝ፣ ከዚህ ውስጥ ባይስማማኝ፣ የትኛው እንዳልተስማማኝ ስለማላቀው እነዚህ ቀላቅዬ ከተጠቀምኩበት፣ አሁን ይህንን እየተጠቀምኩኝ ይህንን ሳልጨርስ የዚህንን ውጤት ሳላይ እንደገና መልሼ ማለት ነው፣ እንደገና መልሼ የሌላ ሳሙና ወይንም የሌላ company ወይንም ከዚህ ጋር የማይሄዱ ነገሮችን ካደረግኩኝ የትኛው ነው ሰውነታችን የሚያደርቀው፣ የትኛው ነው ለፀጉራችን የማይስማማው፣ የትኛው ነው ለቆዳችን የማይሄደው የሚለውን ለይተን ልናውቅ አንችልም። ስለዚህ ምንድን መሰላችሁ ማድረግ ያለባችሁ? አንድ ወር በተከታታይ አንድን ነገር ስትጠቀሙ አንድ ወር ተጠቀሙት። አሁን ለምሳሌ እዚህ ጋር ሻምፖ፣ የ apple ሻምፖ አለኝ አይደለ? ከዚህ ጋር conditioner የ apple አለኝ። ከዚህ ጋር የሰውነታችን ሳሙና አለ፣ apple አለኝ። ይሄ ለአንድ ወር የምንጠቀምበት ነው ማለት ነው። አንድ ወር ከተጠቀምኩበት በኋላ ለውጡና ያለው ይሄ ሁሉ ሲያልቅ እንደገና ደግሞ ሌላ አይነት እገዛለሁ፣ ወይም የኮኮናት እገዛለሁ፣ ወይም ደግሞ የ rosemary እገዛለሁ። Rosemary እኔ ቤት ስለማዘጋጅ ብዙውን ጊዜ ሻምፖና conditioner አልገዛም ማለት ነው። የ rosemary እንኳን አይደለም ከራሱ ከ rosemary ው ይቅርና አሁን ከዚህ ከ conditioner ኡ ላይ በ syringe አስገባበታለሁ ማለት ነው። ልጆቹ አሁን እየሰራሁ ባሳያችሁ ልጆች ስላሉ ካጠገቢ እሺ ብለው አይጠቀሙልኝም ማለት ነው። ግን ከዚህ ከ conditioner ኡ ላይ ምን አደርጋለሁ መሰላችሁ? ከዚህ ጋር እንደዚህ አደርግና አያችሁት፣ ይሄ ራሱ ሽታው በጣም አሪፍ ነው። አያችሁት? አሁን ይሄ conditioner ነው። በጣም ሽታው በጣም ነው እንትን የሚል፣ በእውነት ነው የምላችሁ። ሽታው እንዴት አሪፍ መሰላችሁ! ቆንጆ ሽታ ነው ያለው ለፀጉራችን። ከዚህ ላይ ግን ምን እንደምቀላቅልበት ታውቃላችሁ? Rosemary ውን ውሃውን አፍልቼ በ syringe ላዩ ላይ አስገባና ቀላቅለዋለሁ። ያው ፀጉራችን ታጥበን conditioner ማለቅለቅ አይደለ? በዛ ፀጉራቸውን አለቅልቄ አወጣዋለሁ። እኔም እጠቀምበታለሁ ማለት ነው። ስለዚህ እናንተ ማድረግ ያለባችሁ አንድ ነገር ጀምራችሁ መተው ጀምራችሁ መተው ሳይሆን አንድ ነገር ለአንድ ወር ተጠቀሙት። ስትጠቀሙ ደግሞ ተመሳሳይ company መሆን አለበት። ይሄኛው ሌላ፣ ይሄኛው ሌላ፣ ይሄኛው ሌላ ከሆነ የትኛው ለቆዳችሁ እንደማይስማማ፣ የትኛው ለፀጉራችሁ እንደማይስማማ ለይታችሁ ማወቅ አትችሉም። በፍጹም ለይታችሁ ማወቅ አትችሉም ማለት ነው። እንግዲህ እንደምታዩት አያችሁት፣ ይሄ አሁን እዚህ ጋር እንደምታዩት ይሄ ለአንድ ወር ነው የገዛው ማለት ነው። አያችሁ፣ ያው ለአንድ ወር ነው እንደዚህ አድርጌ ይሄን የገዛሁት ለአንድ ወር ነው። ያው እንደምታዩት ማለት ነው። እንደዚህ አድርጌ ይሄን ለአንድ ወር ገዛው። አንድ ወር እጠቀምበታለሁ ማለት ነው። አንድ ወር ከተጠቀምንበት እንግዲህ ካለቀም እንገዛለን። አንገዛም ማለት አይደለም። ካለቀ እንገዛለን። ግን ይሄ አንድ ወር አሳምሮ ያደርሰናል። አንድ ወር ሙሉውን ይሄ አሁን አንድ ወር ሳያደርሰኝ ከቀረ መልሼ የምገዛው ይሄን ራሱን ነው እንጂ ሌላ አልገዛም ማለት ነው። ሌላ አልገዛም። ግን ይሄ ለአንድ ወር በጣም አሳምሮ ያደርሰናል ማለት ነው። አያችሁ፣ ይሄንን ከተጠቀምኩ በኋላ የዚህን ውጤት እንግዲህ ምን እንደሆነ አውቀዋለሁ። ከዚህ ጋር ያልተስማማኝ ነገር ካለ አውቀዋለሁ። ምንድን ነው ያልተስማማኝ የሚለውም ማለት ነው። ምንድን ነው ያልተስማማኝ? በቃ ይሄኛው ነው ያልተስማማኝ ወይስ የቱ ነው ብዬ ለይቼ አውቀዋለሁ። ስለዚህ እናንተ ማድረግ ያለባችሁ ምንድን ነው? አንድ ነገር ስትጀምሩ አንድ ወር ተጠቀሙት። አንድ ወር ሙሉ ተጠቀሙት። ከአንድ ወር በኋላ ሌላ ደግሞ አማራጭ ካለ ብላችሁ ደግሞ ፈልጉ ማለት ነው። አያችሁ፣ አሁን ይሄ apple በጣም በጣም አሪፍ ነው። ለፀጉራችሁም ለሰውነታችሁም በጣም አሪፍ ነው። ቆንጆ ሽታ አለው። በእውነት በጣም ቆንጆ ሽታ ነው ያለው። ደስ የሚል ሽታ ነው ያለው። ስለዚህ እናንተም ኢትዮጵያ ነው እንጂ የሚቸግር፣ በተለይ በውጭ ሀገር ያለን ሰዎች አይቸግረንም። ይሄንን ገዝተን አሟልተን ለማቅረብ ማለት ነው። ችግራችን የኛ ምኑ መሰላችሁ? አጠቃቀሙ ላይ ማለት ነው። አጠቃቀሙ ላይ ነው ችግራችን። አጠቃቀሙን አንችልም። ምክንያቱም ዛሬ ይህን አንዱን እንጀምርና ነገ ደግሞ ሌላውን እንጀምራለን። አንደኛውን ጀምረን አንደኛውን በአንድ ቀን ውጤት ለማምጣት በአንድ ቀን ልዩነት አይመጣም። አሁን እህቴ አንቺ የምትታጠቢበት ቆዳዬ እየደረቀ አስቸገረኝ። በቃ ከኢትዮጵያ መጥቼ ከዚህ ከገባሁ አንስቼ የምታጠበበት ምንም ሊስማማኝ አልቻለም። ቆዳዬ በጣም ይደርቃል። ቆዳዬ ነጭ ይሆናል። ቆዳዬ እንደ ፎረፎር እየወጣው ነው ብለሽ ነው ያልሽ አይደለም? ስለዚህ እንትን ይላል ማለት ነው። አጠቃቀምሽን አስተካክይ። ለአንድ ወር ሎለ ፍሬያሌ ልጆች እየረበሹኝ ነው። እና ለአንድ ወር አንድ አይነት ተጠቀሚ፣ ለፀጉርሽ ለሰውነትሽ አንድ አይነት ተጠቀሚ። አሁን እዛ አንድ ወር ስትጠቀሚ ታይዋለሽ ማለት ነው። አንድ ወር ተጠቅመሽ ያልተመቸሽን ወደ ጎን ትታያለሽ፣ ሌላ ደግሞ ትሞክሪያለሽ። አንድ አይነት የሆነ ለፀጉርሽም ለሰውነትሽም። ለምን እንደሆነ ታውቃላችሁ እንዴ? ፀጉራችን እንዲህ ስንታጠበው እኮ ወደ ታች ነው አይደል የሚወርደው? ሰውነታችን እንትን ብሎ ነው የሚወርደው። እንደዚህ ፀጉራችን እየታጠብን ነው እንትን የሚል። ስለዚህ አንድ አይነት ብታደርጉትኝ ተመራጭ ነው ብዬ ነው ማስበው ማለት ነው። አሁን እኔ እንደዚህ ነው የምንጠቀመው። አያችሁት? ይሄ conditioner ነው፣ ይሄ ሻምፖ ነው፣ ይሄ ደግሞ የሰውነታችን ነው ማለት ነው። አንድ አይነት እንግዲህ በዚህ ፀጉራችን እንታጥባለን። ሻምፖ ነው፣ conditioner ነው። ጨርሰን ፀጉራችን ጽድት አድርገን ካወጣን በኋላ ደግሞ ሰውነታችን ዞሮ ዞሮ ያው conditioner፣ ሻምፖ እንትን የሚለው ነው እንጂ የሚላይ የአንድ አይነት company ነው የምንጠቀመው ማለት ነው እህቶቼ። እና እናንተ እያደረጋችሁ ያላችሁት ምን መሰላችሁ? እነዚህ artificial ነገሮች እያመጡ እየተጠቀሙ፣ ለምሳሌ ለፀጉራቸው ፀጉራቸው ከዚህ ጋር የሚለጠፍ ነገር አለ ማለት ነው። ራሱ ቆዳቸው የሚመስል ከዚህ ጋር ለጥፈው ይመጡና ልክ ይሄ የኢትዮጵያ አይነት ፀጉር የሚመስል፣ ልክ የእኛን አይነት ፀጉር የሚመስል ዊግ አምጥተው ከዚህ ጋር ይሰፉና ቆዳቸውን ይመስላል ማለት ነው። ያመጡና ይሄው ዛሬ እንደዚህ ብሎ በአንድ ቀን ፀጉር ያደገልኝ ይሏቸዋል። ይሄው በአንድ ቀን ለውጥ አገኘሁ ይሏቸዋል። ይሄው በአንድ ቀን አበባ መሰልኩ ይሏቸዋል። ይሄው በአንድ ቀን ማዲያት የወረደልኝ ይሏቸዋል ማለት ነው። እነሱን እያዳመጣችሁ እነሱን እያያችሁ በአንድ ቀን ፀጉራችሁን ልታሳድጉ፣ በአንድ ቀን ማዲያታችሁን ልታነሱ፣ በአንድ ቀን ለውጥ ልታመጡ የምትተጉ የምትፈልጉ እህቶች በእውነት ልንገራችሁ ስህተት ነው፣ ስህተት ነው። በአንድ ቀን ፀጉር አያድግም። በሳምንት ፀጉር አያድግም። ለውጥ የሚመጣው የቆዳችን መሻከርም ሆነ የቆዳችን መድረቅ፣ የቆዳችን ቅባት ማየት የሚመጣው አንድ ወር ስትጠቀሙ ነው። አሁን ለምሳሌ ስለፊትም እሰራላችኋለሁ። ቆዳችን በተፈጥሮ ቅባት ያለው ሰውና ቅባት የሌለው ሰው አለ ማለት ነው። አሁን ለምሳሌ እኔ የተፈጥሮ ፊቴ የራሱ ቅባት አለው፣ በቂ ቅባት አለኝ፣ የተፈጥሮ ቅባት ማለት ነው። አሁን ከኔ ፊት ላይ ባዝሊን ብጨምርበት ወይንም ሌላ ክሬም እንደዚህ ብቀባው ምን እንደሚሆን ታውቃላችሁ? ቡግር ነው የሚወጣብኝ። ለምን? የራሴ የተፈጥሮ ቅባት አለኝ ማለት ነው። የራሱ ፊቴ የተፈጥሮ ቅባት ስላለው እኔ ሌላ ቅባት በፊቴ ላይ ምንም ማድረግ አልችልም። ፀጉሬን ራሱ ቅባት በምቀባበት ሰዓት መጥቶ ፀጉሬ እንዲህ ፊቴን ከነካው ወዲያው ነው ቡግር እንደዚህ የሚወጣብኝ ማለት ነው። እንግዲህ በእርጅና ቡግር የሚወጣባት እምነቴን አልክድም ነች። በእርጅና ቡግር ይወጣብኛል። ያን ቡግር የሚወጣብኝ የምን መሰላችሁ? የፀጉሬ መጥቶ ፀጉሬ እንደዚህ ፊቴን ሲነካው ማለት ነው። ስለዚህ እናንተ ማድረግ ያለባችሁ ውድ እህቶቼ፣ ይሄ ለወንድም ለሴትም የሚያገለግል ነው። ከዚህ ጋር የሴት የወንድ ተብሎ የተጻፈበት የለም። ማንኛውም ሴትም ሆነ ወንድ የሚጠቀምበት ነው። አሁን ከዚህ ጋር እኛ ሙሉ ቤተሰብ ሁላችን የምንጠቀምበት ነው ይሄ ማለት ነው። ይሄ ለወንድ ይሄ ለሴት ተብሎ የተጻፈ የለም። በጣም አሪፍ ምርጥ ቆንጆ ሽታ ያለው ነው። እያንዳንዳችሁ ታገኙታላችሁ፣ ብትጠቀሙ ደስ ይለኛል ማለት ነው። Apple ን ተጠቀሙበት። Apple በጣም እኔ ሽታውን ወደዋለሁ። ለቆዳችን በጣም ይመቻል። ከሚገርማችሁ እኔ ሻምፖ አልስማማኝ ብሎ የቀረ ሻምፖ አንድ ሻምፖ አለ። ፀጉሬን ልክ እሾህ የሚያደርገው ከቤት አዘጋጅቼ ስጠቀምበት ምንም አይለኝም። ግን ገበያ ላይ አምጥቼ ስጠቀምበት ፀጉሬን እንደዚህ እሾህ ነው የሚያደርገው። ማበጠሪያ ራሱ ማስገባት አልችልም። ያነ ከሳሙናው ላይ የሚያደርጉትኝ ኬሚካል ነው። ከቤት አሁን አዘጋጅቼ ይሄ aloe vera ወይንም እሬት ማለት ነው፣ ቆራርጬ ፈጭቼ ምናምን ፀጉሬን ስቀባው እንዴት እንደሚያለሰልሰው፣ በጣም ነው የሚያለሰልሰው። ግን አሁን የእሱን ሻምፖንን super ላይ ወይንም ደግሞ ፋርማሲ ላይ ገዝቼ የ aloe vera ነን ወይንም የእሬትን ሻምፖ አምጥቼ ብታጠብበት ፀጉሬን እሾህ ነው የሚያደርገው። እንደዚህ በቃ ማበጠሪያ የተባለ በፍጹም አይገባውም። ያ ማለት ምንድን ነው? ከዛ ላይ እንዲቆይ ያደረገው ወይንም ደግሞ ረዥም ጊዜ እንዲቀመጥ የሚጨምሩበት ኬሚካል ለእኔ አይመቸኝም ማለት ነው። ለእኔ አይስማማኝም። ስለዚህ ቤቴ አዘጋጃለሁ። Aloe vera አለኝ፣ በመስኮቴ ላይ እሬት አለኝ።
ቆራርጬ ከተለያዩ ነገሮች ጋር ቀላቅዬ እጠቀምበታለሁ ማለት ነው። ከዛ ውጭ ግን ገበያ ላይ ገዝቼ አልጠቀምም። ስለዚህ እህቶቼ ለእኛ የሚስማማውንና የማይስማማንን ነገር አውቀን መጠቀም ያለብን እኛው ራሳችን ነን። አንድ ወር አንድ ወር መጠቀም አለባችሁ። አንድ ነገር ስትጠቀሙ አንድ ወር ጠብቁ ማለት ነው። አንድ ወር ተጠቀሙ እንጂ እንደዚህ ለ YouTube መስሪያ ብለው፣ እኔም ራሴ YouTube እየሰራሁ ነው፣ ግን YouTube ለራሴ ለገንዘብ ወይም ለእይታ እንዲኖረኝ ብዬ የማይረባ ነገር ወይም ደግሞ ያልሆነ ነገር አምጥቼ ላሳያችሁ አልፈልግም። ምክንያቱም ከጥቅሙ ጉዳቱ ነውና የሚያመዝነው። አሁን እነዚህ artificial ፀጉር እየሰኩ፣ የህንድ ፀጉር አይደለም ናታሊ ተንሂ፣ ይህ በቃ የአህያ ፀጉር ነው የሚመስል። የአህያ ፀጉር በቃ ሸካራ አይደለም የአህያ ፀጉር፣ ልክ እንደዛ ያለ ፀጉር አምጥተው ሰክተው በ2 ቀን እንዲሆነልኝ ብለው እንደዚህ እየገመሱ ፀጉራቸውን ያሳያሉ። በ2 ቀን አይደለም እንዴ፣ እንኳን በ2 ቀን በአመት ካደገልን ፀጉራችን እድለኞች ነን። ግን እናንተ ለውጥ ለማየት አንድ ወር ይበቃል። በአንድ ወር የተወሰነ ለውጥ ታገኛላችሁ። ስለዚህ ማንኛውንም ነገር ስትጠቀሙ ለአንድ ወር ተጠቀሙ። እህቴ ከዚህ መልስ ያገኘሽ ይመስለኛል። ምክንያቱም ለምን እንግዲህ እንደዛ ካልሽ ለሁሉም አጠቃላይ ልክ እንዳንቺ አይነት ደግሞ ቆዳቸው የሚደርቅባቸው ካሉ ለምን አልሰራበትም ብዬ ነው። ዛሬ አጋጣሚ ገበያ ላይ ገብቼ ስለመጣው በዚሁም ላንቺ ላሳይሽ የመጣው ማለት ነው። እኔ የምጠቀመው እንደዚህ ነው። አንድ ወር አንድ አይነት ነው የምጠቀም። በዚህ ውስጥ አንድ ወር ካልተመቸኝ አንዱን ወር ይችን ጨርሼ ከዛ በኋላ መልሼ አልገዛው፣ ሌላ ደግሞ እሞክራለሁ ማለት ነው። ከዛ ነው ለእኔ፣ ለልጆቼ፣ ለቤተሰባችን የሚመቸንን የትኛው ነው የሚለውንን መምረጥና መውሰድ የምንችለው ማለት ነው። ውድ ኢትዮጵያውያን እንግዲህ ለዛሬ ይህን የመሰለ ነገር ነው ያመጣሁላችሁ። ሁላችሁም እንግዲህ ለአንድ ወር የሚያስፈልጋችሁን ነገር ገዝታችሁ አንድ ወር ተጠቅማችሁ ጥቅምና ጉዳቱን ከዛ ጋር ማወቅ ትችላላችሁ ነው የምላችሁ። እህቶቼ ወንድሞቼ፣ ይህን ቪዲዮ እንግዲህ ሁላችሁ like እና share እያደረጋችሁ አበረታቱን። አብረን እንስራ፣ አብረን እንደግ። እግዚአብሔር አምላክ ሀገራችን ኢትዮጵያ ይጠብቅልን። ቤይሩት ያላችሁ እህት ወንድሞቼ እግዚአብሔር አምላክ ባላችሁበት እሱ ይጠብቃችሁ፣ ይጠብቀን፣ ከክፉ ነገር ሁሉ ይሰውረን፣ ወጦ ከመቅረት እግዚአብሔር አምላክ ይጠብቀን እላለሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። ደህና ሁኑልኝ። Bye bye።